ተናግሬ አውቃለሁ? አሁን እስኪ እንድትመልሱልኝ የምፈልገው የጥላቻ ንግግር ስናገር አይታችሁኝ ታውቃላችሁ? በቀደም አይታችኋል። ያን ሁሉ ነገር unsubscribe ተከፈተብኝ። አልሐምዱሊላህ ተቋቁሜ ያለፍኩት። የሆነ ችግር ሲፈጥራችሁ ለበጎ ነው። የሆነ ነገር ሲመጣባችሁ እጥፍ እየሆናችሁ ነው የምትሄዱ። ደግሞ አሁን በዚህ በ unsubscribe አልሆን ሲላችሁ በማዘጋት መጣችሁ። ቢዘጋም ግን የምጠፋ ልጅ አይደለሁም። ይዘጋ ሰርቻ አይደል ያገኘው ሰርቻ አመጣዋለሁ። ግን እኔ የኔ ያክል ክፉ ነው ወይ እንድል ነው እያደረጋችሁኝ ያላችሁት።
የእውነት በጣም ያሳዝናል። እኛ ኢትዮጵያውያን ተንኮላችን ከዚህ እዚህ ጥግ ነው ማለት ነው። እንግዲህ ውድ ቤተሰቦች ከመግቢያ ላይ እንዳያችሁ ቶፊክ በጣም በሚያሳዝን ሁኔታ ነው እንግዲህ ቻናሉን እንደሚዘጋበት ምናምን እንትን ብሏል። ልቦና ይስጣችሁ ነው የምልህ። እውነት ለመናገር ግን አይዞህ ቶፊክ አይዞህ፣ ቻናል ቢዘጋ ቻናል ይከፈታል ማለት ነው። በነገራችን ላይ በስራ ልብስ ነው የመጣሁት ማለት ነው። ያው ስራ ያስከብራል ማለት ነው። እናንተ በስራ ልብስ መጣሽ ቅብጥርሴ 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 እንዳትሉ ማለት ነው። Anyways ማለት ነው መልእክት ልናገር ነው የመጣሁት ማለት ነው። እና ስለማያዳርሰኝ ነው ልብስ ላለመቀየር ማለት ነው በስራ ልብስ የመጣሁት። እንግዲህ እኛ ኢትዮጵያውያን መቼም ተንኮላችን ከጥግ የደረሰ ነው። አዎ ከጥግ የደረሰ ነው። ይሄም ሳልናገር አላልፍም ማለት ነው። የመሰለኝን እናገራለሁ፣ ሀሳብ እሰጣለሁ፣ አስተያየት እሰጣለሁ ማለት ነው። እና ዛሬ የመጣሁበት ስለ ልጅ ቶፊቅ ነው የመጣሁት ማለት ነው። አዎ ስለ ልጅ ቶፊቅ ነው የመጣሁት እና እሱ ምንድን ነው በቻናሉ ላይ strike እንደተላከበት ምናምን ምናምን ሲናገር strike ሳይሆንም ብዙ ነገሮች እያየሁ ነበረ። ሰላም ሰላም፣ ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰቦች ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ነው ማለት ነው። እንዲሁም subscribe ስለምታደርጉ ከልብ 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 ነው የምናመሰግነው ማለት ነው። እና እንግዲህ ዛሬ የመጣሁበት ማለት ነው anyway ቪዲዮ ከተለቀቀ ቆይቷል ማለት ነው። 3 ቀን ምናምን ነገር ይሆነዋል I think። ነገር ግን ያው አያዳርስም እኛ ያለነው እነ መዳም ኩሽና አይደለ ያለነው አረብ ሀገር አይደለ አያዳርሰንም። አሁን ራሱ ተደብቄ ነው እናቴ ወም ሴትዮ ልብስ ልጠብ ምናምን ብያት ነው የመጣሁት። ልብስ ልጠብ ቆይማ ማጠቢያ ውስጥ ያስቀመጥኩት አለ ምናምን ብዬ ተደብቄ መጥቼ ነው ቢያንስ የ5 ደቂቃ ቪዲዮ ሰርቼ የራሴን ሀሳብ አስተያየት እሰጣለሁ ብዬ የመጣሁት ማለት ነው። እንግዲህ ስለ እነ ልጅ ቶፊቅ ማለት ነው የመጣሁበት ነገር ምንድን ነው? እንግዲህ ልጅ ቶፊቅ ከአረብ ሀገር ፍቅረኛ እንደነበራችሁ እናውቃለን። እሱም እንደኛ ስደተኛ ነበረ ማለት ነው። ሳውዲ አረቢያ ለተወሰኑ ዓመታት ተቀምጧል እናውቃለን ሁላችንም። እንግዲህ ይህ ልጅ ራሱን በራሱ አውጥቶ እንግዲህ ዩቲዩብ ቻናል እንደከፈተ ሁላችንም የምናውቅ ነን ማለት ነው። ስለዚህ እንግዲህ ከፍቅረኛው ጋር ሰው ሆኖ የማይጣላ የለም አይደለ? እግርና እግር ራሱ ይጋጫል አይደለም የሰው ልጅና እና በዛ ያው ቤተሰቡን ተጣልተዋል በሚባል ነገር አንዳንድ አሽቃባጮች የማያገባችሁ ነገር ታሽቃብጣላችሁ። ቲክቶክ ላይ ፎቶውን እየዘቀዘቃችሁ እኔ ግርም ትሉኛላችሁ። እውነቴን ነው የምላችሁ። ተንኮል የዚህን ያህል ምንድን ነው የሚሰራላችሁ? እስኪ ንገሩኝ። ሰው ምን እነሱ ለተጣሉት እናንተ ምን አገባችሁ? በጣም ብዙ ልጆች subscribe አንሱ ምናምን እያላችሁ ፎቶውን እየዘቀዘቃችሁ ቲክቶክ ላይ በጣም እያየሁኝ ነበርና እኔ በጣም ነው ያፈርኩት። አናነሳም subscribe ለምንድን ነው የምናነሳ እንዴ? ምንም ችግር የለውም። Subscribe አናነሳም ማለት ነው። ግን አንዳንድ ማይሞች አንስታችኋል። ለምን ወደ 2000 subscribe ተነስቷል ምናምን ነገር ብሏል። ችግር የለውም። ብዙ ሰው የሚጠላ ቢኖርም ደግሞ የሚወድ ስላለ ምንም ችግር የለውም ማለት ነው። እና እንግዲህ ይሄን ልጅ እሱም ደግሞ ሳያንሳችሁ subscribe ሳይሆን ሳያንሳችሁ እንግዲህ ሪፖርት አድርጋችኋል ማለት ነው። የሰው ቻናል ለማዘጋት እኔ ግርም የምትሉኝ በቃ አትተኙም፣ እንቅልፍ የላችሁም። ለተንኮል ሲባል number one አንደኛ ናችሁ። ስለዚህ ይሄ ልጅ ምን አደረጋችሁ? ይህ ስራ ምንም ችግር የለውም። በቃ ይጣሉ፣ ምን ችግር አለ? እንኳንስ እነሱ ይቅርና ስንት ወልደው ከብደው እየተፋቱ አይደለ እንዴ? ምን ማታ ከብዳላችሁ እንዴ? ምድር አሽቃባጮች ሁላ ማለት ነው። ስራ ፈቱላ ስራ ሳይኖራችሁ ለተንኮል ለተንኮል ሲሆን እጃችሁ እንትን ይላል፣ ለጥሩ ሲሆን ደግሞ እጃችሁ ይሰበሰባል። ስለዚህ ይሄ ልጅ ቢሰራበት ምንድነው ጥፋቱ? ይህ ስራ በቃ ይጣሉ፣ ሲጀምር ይታረቃሉ። በቃ የሰው ልጅ ይጣላል፣ ይታረቃል፣ አለበለዚያም ይለያያሉ። ስለዚህ ምን subscribe ማንሳት አስፈለገ? ምንስ ቻናል ማዘጋት አስፈለገ? ይህ ስራ እውነቴን ነው የምላችሁ ኢትዮጵያ ላይ ስራ የለም፣ ኑሮ ውድነት አለ። ስለዚህ ይሄ ልጅ በዚህ ቻናል ነው የሚንቀሳቀሰው አይደለም። እንደ ሌላ ሀገር ጥሩ መንግስት የለን።
ጥሩ መንግስት ቢኖረን ስራ ይሰራል ይባል ነበር። ስለዚህ በዚህ የሚንቀሳቀስበት ልጅ የምታዘጉበት እንደው ትንሽ አይምሯችሁ አይሰራም። እውነቴን ነው የምላችሁ፣ አይምሯችሁ ትንሽ ምንም ሰው የሚባል ያህል አይደላችሁ ናችሁ እንደዚህ የምታደርጉ። እውነቴን ነው የምላችሁ። ስለዚህ እኔ እንደዚህ የምታደርጉ ልጆች እውነቴን ነው የምላችሁ አደብ ብትገዙ መልካም ነው። ሲጀመር subscribe ማንሳት አያስፈልግም። እውነቴን ነው የምላችሁ። Subscribe እንዴ ራሱ የተጣላችሁ ልጅቱ ራሱ ወታ ምንድን ነው subscribe አታንሱበት ነው ያለች። ስለዚህ እሷ እንደዚህ ያልሆነችውን እናንተ ምን ቤት ናችሁ የምታሽቃበጡት? እስኪ ንገሩኝ፣ አሽቃባጮች ማለት ነው። እኔ በጣም ተሰምቶኝ ነው፣ እውነቴን ነው የምላችሁ። በስራ ልብስ እንደዚህ የመጣሁት፣ ልብስ ሳልቀይር ፀጉሬን ሳላበጥር ምናምን እንደዚህ ብዬ የመጣሁት እኔ በጣም ነው የተሰማኝ። እውነቴን ነው የምላችሁ። ተንኮል ይዝናል። ተንኮል አትስሩ በቃ ወደ እግዚአብሔር በቃ ፈጣሪያችሁን ለምኑ። እኛ እኮ ተንኮል ስለምንሰራ እኮ ነው አሁን እግዚአብሔር ተጣልቶን ሀገራችንም ጦርነት ይኸው ከሀገራችን ደግሞ አልፎ ይኸው ቤሩት አሁን በጦርነት እየታመሰች ነው። ብዙ ኢትዮጵያውያን ችግር ላይ ናቸው፣ አደጋ ላይ ናቸው። ስለዚህ ይሄ ሁሉ ተንኮላችን እኛ ፈጣሪ ተጣልቶን ነው እንደዚህ። ስለዚህ እኛን እግዚአብሔር ምንድን ነው ይቅር የሚለን? እኛ መቼም ይቅር አይለንም። ለምን? የምንሰራው ተንኮል፣ ኃጢአት በቃ ተቀምጠን የማይሆን ነገር ለሰዎች መጥፎ ነገር ስለምናስብ ፈጣሪ ራሱ እኛን ተጣልቶናል። ስለዚህ እውነት ለመናገር ይሄ ፍጹም ስህተት ነው ብዬ ነው የማስበው። የምትሰሩት ስራ፣ የምታደርጉት ስራ በቃ እኛን የማይወክል በጣም የሚያስጠላ ስራ ነው የምትሰሩት ማለት ነው። እውነቴን ነው የምላችሁ እና አደብ ልትገዙ ይገባችኋል። ከምር አደብ ግዙ። ተንኮል የዚህን ያህል ይስራበት፣ ተውት በቃ ይጣሉ። እኛ ምን አገባን? ይጣሉ በቃ። ግን ይሄ ልጅ ቪዲዮ ከተመቻችሁ ሄዳችሁ አይታችሁ ሀሳብ አስተያየት ሰጥታችሁ ትመጣላችሁ። ከዛ ውጭ ግን ለምን ተጣሉ ምናምን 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 I think እኔ የአረብ ሀገር ሴት ስትጎዳ እኔ አልወድም። ግን ደግሞ በ subscribe አይደለም እኛ ልጁን የምንጎዳው፣ ቻናል በማዘጋት አይደለም የምንጎዳው። እንዴ እነሱ ካልተመሳሰሉ እናንተ ምን ቤቱ ናችሁ እንደዚህ የምታሽቃብጡት? እኔ በጣም የተሰማኝ እውነት ለመናገር ስለዚህ እንደዚህ የምትሰሩ ልጆች አደብ ግዙ፣ ግዙ፣ ግዙ ነው የምላችሁ። እኔ ከዚህ የበለጠ ሌላ ምንም አልላችሁ። ምንም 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 ፈጣሪ ማስተዋል ይስጣችሁ፣ ልቦና ይስጣችሁ ነው የምለው። ሌላ እኔ ከዚህ የበለጠ ይሄን ያህል ካወራሁ ብዙ ነገር ስለሚሆን ይበቃኛል ማለት ነው። በተረፈ ስለምትከታተሉኝ ከልብ አመሰግናለሁ። ስለምታበረታቱኝም ደግሞ ከልብ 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 ነው የማመሰግነው። ፈጣሪ ያክብርልኝ። መልካሞችን ጥሩዎች አላችሁ፣ ቀናዎች አላችሁ እና ይህን ይመስላል ማለት ነው። በተረፈ በሌላ ጊዜ እንገናኛለን። አበረታቱን። ደግሞ ቪዲዮ ስንለቅ ይዩልን፣ ቪዲዮ አታዩልንም። ለምን ችግራችሁ ምንድን ነው? ቪዲዮ ይዩልን። ድምፄን ቀንሼ ነው የማወራው። Anyways ሴትዮ ከአጠገቤ ስላለች ማለት ነው እና ቪዲዮ ይዩልን። ቪዲዮ እያያችሁልን አይደለም። ለምን ምንድን ነው ችግራችሁ? ቪዲዮ ማታዩልን ማለት ነው እና አበረታቱን፣ ቪዲዮ ይዩልን። ስለዚህ በተረፈ ሰላማችሁ ብዙ ትትረፍርፍ ይበልልኝ። እንወዳችኋለን፣ እናከብራችኋለን። ሰላማችሁ ይብዛ። Bye bye። በሌላ ጊዜ እስከምንገናኝ ድረስ ሰላማችሁ ብዝት ይበልሽ ማሮች ምርጦች ብላለች ሀቢባ እና ይሄን ይመስላል። በተረፈ እንወዳችኋለን፣ እናከብራችኋለን። Bye bye bye።